Star delta starter control circuit practically ነው ዛሬ ደግሞ በዚህ ቪዲዮ የምናየው። ከዚህ በፊት wiring diagram ኡን አሳይቻችሁ ነበር። በዚህ ቪዲዮ ደግሞ practically እንዴት star delta እንደምንሰራ አሳያችኋለሁ። እስከ መጨረሻው አብራችሁን ቆዩ። YouTube account ኤን subscribe በማድረግ ጀምሩ። So ለዚህ circuit የሚሆኑ material ኦቹን እያንዳንዳቸውን አሳያችኋለሁ። መጀመሪያ ይሄ እንደምታዩት main contactor ኣችን ነው። Main contactor ኣችን ነው። ይሄ ደግሞ star contactor ኣችን ለ star የሚሆነው ማለት ነው። ይሄኛው ደግሞ delta contactor ኣችን ነው። በደልታ ለማስነሳት የሚሆነን contactor ማለት ነው። እዚህ ጋር ደግሞ push button ኦች አሉ። እቺ start push button ነች አረንጓዴዋ፣ ቀይዋ ደግሞ ለ stop push button የምንጠቀምባቸው button ኦች ናቸው። Start ኧ normally open ኗን ነው የምንጠቀመው። Stop ደግሞ እንደሚታወቀው normally closed ኡን ነው የምንጠቀመው ማለት ነው። So ከዚህኛው ከ main ኡ ጋር connect የምናደርገው ደግሞ overload relay አለ፣ እንዲሁም timer አለ ከ star ወደ delta shift የሚያደርግበትን time set የምናደርግበት። So ወደ drawing ኡ ስንመጣ እንደምታዩት drawing ኡ ይሄን ይመስላል። በዚህ drawing መሰረት ነው ማለት ነው አሁን star delta የምንሰራው። ይህን እየተከተልን ነው። መጀመሪያ ላይ ፊውዝ ወይም circuit breaker መጠቀም እንችላለን፣ two pole የሆነ ማለት ነው። So circuit breaker እንጠቀማለን አሁን እኛ። ከዛ ቀጥሎ ከ circuit breaker ኡ ወጪውን ለማን ስጡት ይላል። ለ overload relay ኡ normally closed ማለት ነው፣ 95 96 ተብለው የሚታወቁት ተርሚናል ማለት ነው። ለእሱ እንሰጣለን። ከሱ የወጣውን ለ stop push button እያለ ከዛ start push button አለች እቺ እንደምታዩት። So ከ breaker የወጣችውን ለ95 እንሰጣለን ወይም 95 ላይ connect እናደርጋለን ማለት ነው። እንደምታዩት phase ኧን ስለሆነ control የምናደርገው የ breaker ሯን ወጪ 95 ላይ እናስራታለን ማለት ነው። እዚህ የ normally closed ላይ የ overload ኡ normally closed ላይ መጀመሪያ ማሰራችን advantage ኡ ምንድን ነው? Normally closed ነች እቺ 95 96። So overload በሚፈጠር ሰዓት normally closed ዷ open ስለምትሆን ከዚህ በኋላ ያለውን ሁሉን circuit ለማቋረጥ እንዲመች መጀመሪያ ላይ ለእሷ እንሰጣለን ማለት ነው። ለዛ ነው overload ላይም የሚሰራው በዛ መልኩ ነው። Overload ሲፈጠር normally closed የነበረው open ይሆናል። Open ሲሆን circuit ኡ ሙሉ ይቋረጥልናል ማለት ነው። So ሁሉም system ቆሞ ሞተሩን protect ለማድረግ እንዲጠቅመን በማለት ነው ማለት ነው። So ከእሷ ገቢ ከ breaker ኡ የመጣው ከእሷ ገቢ ሆነ 95 ላይ፣ አሁን ደግሞ 96 ወጥቶ ደግሞ ወደ push button፣ ወደ stop push button ነው። Drawing ኡ ላይ እንዳያችሁት stop push button ገቢ ላይ እናያይዛለን። የ stop push button ወጪ ደግሞ አሁንም drawing ኡ ላይ እንዳያችሁት ወደ start push button ገቢ ላይ connect እናደርጋለን ማለት ነው። እንደምታዩት ያው start push button ላይ ገቢ ያደረግን ማለት ነው። So የ start push button ኡ ከ start በኋላ ደግሞ ምንድን ነው drawing ኡ ላይ ለ main contactor ኣችን A1 ስጡ ነው የሚለው። ስለዚህ main contactor ኣችን ልክ start እንዳደረግነው main contactor ኣችን እንዲሰራ ለ main contactor ኣችን A1 እንሰጠዋለን ማለት ነው phase ኧን። ስለዚህ start ን press ስናደርግ power ኡ ቀጥታ ሄዶ A1 የ main contactor ኣችን A1 activate እንዲሆን ነው። ነገር ግን contactor ኡ ለመስራት ምን ያስፈልገዋል? A2 neutral ማግኘት አለባት። A1 እና A2 phase እና neutral ማግኘት ስላለባቸው so neutral ቀጥታ መተን ከ breaker ኡ ሰጠነው ማለት ነው። አሁን start push button ን press ብናደርገው፣ power ኡን ሰጥቼ start push button ን press አደርገው ቀጥታ main contactor ኣችን መስራት አለበት። Neutral ቀጥታ አግኝቷል። Phase ደግሞ በ start በኩል አድርጎ ያገኛል ማለት ነው። So እየሰራ ነው ማለት ነው main contactor ኣችን። ስለዚህ የመጀመሪያውን drawing የመጀመሪያውን line ይሄኛውን line ማለት ነው የምታዩትን ይሄኛውን እስከታች ያለውን ጨርሰናል ማለት ነው። ነገር ግን push button ኗን ስንለቃት እየተመለሰ ስለሆነ so አሁን latch የሚባለውን concept እንትን ማለት አለ መተግበር አለብን ማለት ነው። Latch ማለት ምንድነው? የራሱን feed ማድረግ ማለት ነው። ከዚህ በፊት ነግሬያችኋለሁ በሌላ ቪዲዮ ላይ። ስለዚህ የራሱን normally open ኑን የ main contactor ኣችን normally open ኑን ለራሱ feed እናደርገዋለን ማለት ነው። So ምንድን ነው የምናደርገው አሁን power ከ start ከመግባቱ በፊት ያለውን power ወስደን ለ main contactor ኣችን እንሰጠዋለን ማለት ነው። ለ main ኡ open ኗ part ማለት ነው። አንዱን normally open የሆነውን መጠቀም እንችላለን ማለት ነው። So ለ open ኗ ሰጠን። ከ open ኑ የወጣውን ደግሞ መልሰን ለ A1 እንሰጠዋለን ማለት ነው። ይሄ ምንድን ነው የሚጠቅመን? እንደነገርኳችሁ ከ start ከሚመጣው አማራጭ አንዴ on ከሆነ contactor ኡ በኋላ start ኡ push button ቢለቀቅ እንኳን በዚህኛው በ normal open አድርጎ እንዲያገኝ ማለት ነው power። So እንደዛ አደረገ ማለት start push button እንኳን ቢመለስም ያኛው way ስላለ በዛኛው A1 እና A2 ያገኛሉ። Contactor ኡ እንደሰራ ይቀጥላል ማለት ነው።
ለማስቆም stop push button እስካልነካነው ድረስ አይቆምም ማለት ነው። ይሄ ይኸው ስንነካው stop ያስቆመዋል ማለት ነው። ስለዚህ main contactor ሯ በዚህ ነው የምትሰራው ማለት ነው። Start ስንነካ በ start በኩል power አልፎ A1 እና A2 ደግሞ ቀጥታ ከ neutral ስላገኘ ይሰራሉ ማለት ነው። Start ን ስንለቀው ደግሞ በዚህኛው በ normally open አድርጎ የሄደው close ስለሚሆን ያልፍለታል። So በዚህ መልኩ ነው main contactor ኣችን የሚሰራው። አሁን ደግሞ timer ኣችን activate እናደርጋለን ማለት ነው። Main ኣችን ከጨረስን ወደ timer ኣችን እንሄድ። Timer ኣችን ደግሞ activate ለማድረግ እንደዛው A1 እና A2 የሚል ተርሚናል ስላለው timer ኡ ከ start የወጣውን ወስደን ከ timer ኡ A1 input ማስገባት አለብን ማለት ነው። እንዲሁም የ timer ኡን A2 ደግሞ neutral ቀጥታ መስጠት አለብን። Phase ና neutral ስታገኝ ስለሆነ timer ኡ activate የምትሆነው። ስለዚህ ይኸው neutral ከዚህኛው ከ main ኡ A2 ጋር አብሬ ሰጠዋት ማለት ነው። ስለዚህ start ን ስጫነው power ያልፋል፣ timer ሯ activate ትሆናለች፣ main contactor ኣችንም activate ይሆናል ማለት ነው። Timer ሯ ጋር ሁለት button ኦች አሉ እንደምታዩት፣ እንዲሁም ሁለት light ኦች አሉ እንደምታያቸው አረንጓዴ light ማለት ነው። አንደኛዋ star ሲሰራ፣ ሁለተኛዋ ደግሞ ደልታ ሲሰራ የምታሳየን indicator ነች ማለት ነው። ሌላ ደግሞ button ኗ እቺ button ኗ ማዞራት ማለት ነው። የታችኛው ከ star ወደ delta shift ሲያደርግ ምን ያክል ሰከንድ ይጨርስበት የሚለውን ነው። Shift ሲያደርግ ፍጥነቱ ማለት ነው። የላይኛው የመጀመሪያው ደግሞ star ምን ያክል ደቂቃ ይቆይ፣ star እየሰራ ምን ያክል ይቆይ፣ ከዛ ደልታ እንዲተካ star ምን ያክል ይቆይ የሚለው ሁለቱ ልዩነት አላቸው። አንደኛው ከአንዱ ወደ አንዱ ሲተካኩ ነው። የመጀመሪያው ደግሞ የመጀመሪያው ምን ያክል delay ይሁን የሚለውን set የምናደርግበት ነው። So ወደ star እና ወደ delta contactor ኣችን እንሄዳለን ማለት ነው። ሁለቱ star እና የ delta contactor ናቸው። ከዛ በፊት timer ሯ ከ A1 እና ከ A2 active ከምትሆንበት ተርሚናሎች በተጨማሪ ሌላ ሶስት ተርሚናሎች አሉ። የመጀመሪያው input terminal ነው። ከላይ እንደምታዩት ከላይ ያለችው ሁለት ቁጥር ማለት ነው input terminal ነች። ሌላ ደግሞ ሁለት output ኦች አሉ። አጠቃላይ ሶስት ተርሚናሎች አሉ ማለት ነው ከ A1 እና ከ A2 ውጭ። እነዚህ ከታች ያሉት ሁለቱ ምንድን ነው? ከ input ኡ ወደ አንዱ open circuit ነው። ከ input ኡ ወደ ሌላኛው ደግሞ closed circuit ነው ማለት ነው። ስለዚህ NC እና NO terminal አለው timer ኡ ራሱ ማለት ነው። So መጀመሪያ power እንሰጠዋለን ማለት ነው ለ input ኡ ከ A1 እዛው ራሱ በአረንጓዴው ገመድ tap አድርገን power ሰጠነው ማለት ነው። ስለዚህ power input አግኝቷል ማለት ነው ይሄ timer። ከዚህ በኋላ ምንድን ነው የምናደርገው? ወደ star contactor ኣችን ነው የምንሄደው ማለት ነው። Star ኣችን ለማስነሳት ደግሞ መጀመሪያ timer ኣችን activate ማድረግ ይኖርብናል። ስለዚህ timer ኣችን A1 እና A2 ሰጥተን timer ሯ activate ሆናለች። Activate ከሆነች በኋላ የ timer ሯን normally closed የሆነውን contact ነው የምንፈልገው የ timer ኡን ለ star ኣችን፣ normally open ደግሞ ለዴልታ ነው ብያችኋለሁ። ስለዚህ normally closed ኣችን እንጠቀማለን። Star እና ደልታ ደግሞ እኩል እንዳይነሱብን እንደምታዩት ደግሞ የደልታ normally closed contact ኡን ደግሞ ከ star በፊት እንደዚሁ connect ማድረግ አለብን ማለት ነው። ስለዚህ ምንድን ነው የምናደርገው አሁን ከ timer ኡ normally closed፣ የ timer ኡ normally closed ማለት በዚህ timer ጊዜ አንድ ቁጥር ነች። ይኸው ከአንድ ቁጥር ወደ normally closed ነው ለ star የምንጠቀመው ብያችኋለሁ። ወዴት እንወስደዋለን? ወደ delta ው normally closed እቺ ነጯ ነገር auxiliary contact ጨምረን ነው። ምክንያቱም contactor ኡ በራሱ normally closed contact ስላልነበረው፣ ስለዚህ ነጯን ነገር ጨመርን ማለት ነው። Normally closed። ስለዚህ እኩል አይነሱም ማለት ነው ደልታ እና star። So የዚህን የ auxiliary contact ኡን normally closed output terminal ኡን ወስደን ለ star contactor ኣችን በ star run እንዲያደርግ የሚያደርግልንን contactor A1 ኡ ጋር እንደምታዩት በዚህ በሰማያዊ ገመድ ወስደን A1 ኡ ላይ እንሰጠዋለን ማለት ነው። ስለዚህ አሁን power timer ኡ ላይ ደርሰዋል። Timer ኡ normally timer ኡ on ስትሆን normally closed ዷ output ለማን ተሰጠች? ለደልታ auxiliary contact normally closed ተሰጠ። ከዛ የወጣው ደግሞ ለ A1 ተሰጠ ማለት ነው። ስለዚህ ደልታ እየሰራ star አይሰራም ማለት ነው። A1 እና A2 ለመስራት አንዱ phase አንዱ neutral ማግኘት ስላለባቸው neutral ሏን ደግሞ እንደዚሁ ቀጥታ አገናኘዋት ማለት ነው። በጥቁሯ ገመድ neutral ለ star contactor አምጥተን ሰጠን ማለት ነው። ስለዚህ star ኣችን አሁን መስራት አለበት ማለት ነው። ምክንያቱም የ star connection አልቋል። ደልታ ብቻ ነው የሚቀረን። ይኸው start ስጫን star ሰራ፣ timer ሯን set እስካደረግናት ሰዓት ማለት ነው። ስለዚህ timer ሯ ስታልቅ፣ ይኸው time ሟ ስታልቅ off ይሆናል ማለት ነው። ደልታ ቢኖር ኖሮ ደልታው ይተካ ነበር ማለት ነው። የደልታን connection ስላልሰራን ነው አሁን ዝም ያለው። ስለዚህ የደልታን connection ስንሰራ ደግሞ more ታዩታላችሁ ማለት ነው። ስለዚህ time set እንዳደራረጋችን በሰዓታችን መሰረት change ያደርግልናል ማለት ነው።
So አሁን ደግሞ ወደ delta connection እንሄዳለን። እንደምታዩት የ delta የ star ም የራሷ normally close ስለሌላት auxiliary contact ቷን ጨመርን። አሁን የ timer ሯን normally open ኗን terminal ነው የምንወስደው። የ timer ሯን normally open ወስደን ምንድን ነው የምናደርገው? ለደልታ ነው የምንሰጠው። ከዛ በፊት ግን የ star normally close ጋር interlock መሆን አለበት ብያችኋለሁ፣ drawing ኡ ላይ እንዳየነው ወይም እዚህ በፊት ቪዲዮ እንደሰራሁላችሁ። ስለዚህ እኩል እንዳይነሱ interlock ሆኗል። ይሄ normally closed output ኡ የ star ኡን output ደግሞ ወስደን ለማን እንሰጠዋለን ማለት ነው? ለ delta ው A1 ኣችን ማለት ነው። ስለዚህ የ delta A1 አግኝታለች። So contactor ኡ activate ለመሆን A1 አግኝቷል። A2 ም እንደተለመደው neutral ትፈልጋለች ማለት ነው። ስለዚህ ለ A2 neutral እዛው ከሚቀርባት አካባቢ መስጠት ይቻላል። ይኸው ከ star ኡ A2 ጋር neutral ጋር አገናኘዋት ማለት ነው እንደዚህ። ስለዚህ A1 ም A2 ም ካገኘ የ delta ም connection ኑ አልቋል ማለት ነው። ስለዚህ ይህን ይመስላል ማለት ነው የ star delta ሙሉ connection ኑ። Check እናደርገው እስኪ። Power እንሰጥ on እናደርጋለን breaker ኣችን ላይ። አሁን star ን ስንጫን፣ start ን ስንጫን የ star ሰራ፣ የ main contactor ኣችንም ሰራ ማለት ነው። ሰዓቷ እስከምታልቅ ማለት ነው። ልክ ሰዓቷ ሲያልቅ ይኸው የ star ይመልስና የደልታው ይሰራል ማለት ነው። የ main ኣችን ግን ምንም አይሆንም ማለት ነው። ስለዚህ በዚህ መልኩ ነው ማለት ነው star delta የሚሰሩት stop እስካላደረግን ድረስ። ያው stop ስናደርግ ሁሉም ሶስቱም በአንድ ያቆማሉ ማለት ነው። በድጋሚ start እናድርገው። ያው start ስንጫን star ይነሳል መጀመሪያ፣ main ም አብሮ ይነሳል። ያው star ይመልሳል፣ ደልታ ይተካል፣ main ኣችን እንዳለ ይቀጥላል ማለት ነው። Timer ሯ ጋርም indicator ኦቹን እያያችሁ ማለት ነው። Star ሲሰራ የ star ሯ፣ delta ሲሰራ የ delta ው indicator ትበራለች ማለት ነው። Interlocking ያልኳችሁን ነገር ደግሞ እዚህ ጋር ላሳያችሁ። ያው star ን በ force እንኳን እንደዚህ ብንይዘው ደልታ አብሮ አይሰራም ማለት ነው። ምክንያቱም short ይፈጠርብናል። Interlock ያደረግነው ጥቅሙ እዚህ ጋር ነው ማለት ነው። ስለዚህ ይኸው delta ን press ባረገው star ይጠፋል፣ star ን press ባረገው ደልታ ይጠፋል ማለት ነው። So ይሄ በጣም ወሳኝ ነገር ነው ማለት ነው። So star delta starter control circuit ይሄን ይመስላል ማለት ነው። በድጋሚ YouTube account ኤን subscribe በማድረግ ቤተሰብ ሁኑ።